ሰላም ሰላም፣ እንዴት ናችሁ? ዛሬ ስለ ሊቨርፑል እንጨዋወታለን። ሊቨርፑል በዚህ የዝውውር መስኮት ወደ 300 ሚሊዮን ፓውንድ ገደማ አውጥቷል። ነገር ግን አሁንም በመሀል ተከላካይ ስፍራ ላይ ጉድለቶች አሉበት እየተባለ ነው። በዚህ ጉዳይ ላይ እንጨዋወታለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። ከሰሞኑ አርኔ ስሎትና ቨርጅል ቫንዳይክ ከጨዋታ በኋላ የድህረ ጨዋታ ጋዜጣዊ መግለጫ ለመስጠት በሆንግ ኮንግ ካይታክ ስቴዲየም በተቀመጡበት ወቅት አንድ የሚጠበቅ ጥያቄ ተነስቶላቸው ነበር። በተለይ መሀል ተከላካይ ቦታ ላይ ስላለባቸው ችግር ተገቢውን ጥልቀት የለውም የሚል ሀሳብ ተነስቷል። ጥያቄ ቀርቦላቸው ነበር። አጋጣሚውን ግን አርኔ ስሎት ቀለል አድርገው ለማለፍ ነው የሞከሩት። ወደ ግራዬ ስመለከት በግራ በኩል ከጎኔ የተቀመጠ የመሀል ተከላካይ ነው የምመለከተው እና በመሀል ተከላካይ ቦታ ላይ ችግር ያለብን አይመስለኝም የሚል ምላሽ ነው የሰጡት። ፊታቸው ላይ ፈገግታ ነበር። ይህንን ሲሉ ብዙም የሚያስጨንቃቸው ነገር እንደሌለ ለማሳየት ነው የሞከሩት። በእርግጥ በቫንዳይክ በኩል ችግር የለባቸውም። ሆላንዳዊ ተከላካይ 34 ዓመት ሞልቶታል። ነገር ግን አሁንም በላቀ ብቃት መጫወት እንደሚችል በደንብ እያሳየ ነው የሚገኘው። በተለይ ባለፈው የውድድር ዘመን የፕሪምየር ሊጉን ዋንጫ ሲያነሱ በጣም ድንቅ የውድድር ዘመን አሳልፏል። የእረፍት ጊዜውን ደግሞ በጣም በተሳካ መንገድ ነው ያሳለፈው። በጣም fresh ሆኖ ነው የተመለሰው። ለአዲስ ፈተና የተዘጋጀ ይመስላል። ተጫዋቹ ረዘም ያለ የእረፍት ጊዜ ማሳለፉ እንደጠቀመው በደንብ ይታያል። ደጋፊዎች ግን አሁንም ቢሆን squad ኣቸውን ሲመለከቱ በመሀል ተከላካይ ስፍራ ላይ ክፍተት እንዳለ አይጠፋቸውም። ሳሳ ማለቱን ለመረዳት ሊቨርፑልን በቅርበት መከታተል ብቻ በቂ ነው። በዚህ ክረምት ያደረጋቸውን ተሳትፎዎችም ሊቨርፑል ስንመለከት ያስፈረማቸው ተጫዋቾች እንዳሉ ሁሉ የለቀቃቸው ተጫዋቾች ነበሩ። ከለቀቃቸው ተጫዋቾች መካከል ደግሞ አንደኛው ጃረል ኳንሳ ነው። ወደ ባየር ሊቨርኩዘን ያመራው፣ ለዝውውሩ 35 ሚሊዮን ፓውንድ ተከፍሎበታል። ስለዚህ የእሱ አለመኖር አንደኛው የሚነሳ ክፍተት ነው። የጆ ጎሜዝ ደግሞ ሌላኛው ጥያቄ የሚፈጥር ነገር ነው። ቁርጭምጭሚቱ ላይ ባጋጠመው ጉዳት ምክንያት ምቾት አልተሰማውም ነው የተባለው። እንዲመለስ ተደርጓል። ወደ እንግሊዝ በሯል። የማገገም ስራውን ያከናውናል። እነዚህን ሁለት ነገሮች ከተመለከትናቸው አሁን በመሀል ተከላካይ ስፍራ ላይ አርኔ ስሎት ያላቸው ተፈጥሯዊ የመሀል ተከላካዮች ሁለት ብቻ እንደሆኑ ነው የሚያሳዩን፣ ቨርጅል ቫንዳይክ እና ኢብራሂማ ኮናቴ። ቅዳሜ ዕለት ከሚላን ጋር ባደረጉት ጨዋታ ለሁለቱም ተጫዋቾች 45 ደቂቃ ብቻ ነው መስጠት የፈለጉት አርኔ ስሎት። ከዚያ የተረፈውን ጊዜ ደግሞ የአማካይ ስፍራ ተጫዋቹ ራያን ግራቨንበርግ እንደዚሁም የግራ መስመር ተከላካይ ኮስታስ ሲሚካስ በእነሱ ቦታ ላይ ተሰልፈው እንዲጫወቱ ነው ያደረጉት። ለዛም ነው አሰልጣኙ ግራቨንበርግ በዚያ ቦታ ላይ ድንቅ ብቃት ማሳየት እንደሚችል አሳይቶናል፣ አረጋግጠናል ብለዋል። አሁን ብቻ ሳይሆን ባለፈው የውድድር ዘመንም ያንን ሲያደርግ ተመልክተናል። በእርግጥ እኛ እሱን መጠቀምን የምንፈልገው በ6 ቁጥር ቦታ ላይ ነው። ነገር ግን በአስገዳጅ ሁኔታዎች የመሀል ተከላካይ ቦታንም ሊሸፍን ይችላል የሚል ምላሽ ሰጥተዋል። እሱ ብቻ አይደለም፣ ዋታሩ ኤንዶም ተመሳሳይ ነገር ሊያደርግ ይችላል፣ በመሀል ተከላካይ ስፍራ መሰለፍ ይችላል የሚል አስተያየት ሰጥተዋል። የጆ ጎሜዝ ጉዳት ያን ያህል ሊያሳስብ አይገባምም ነው ያሉት፣ መጠነኛ ስለሆነ። በሳቸው ገለጻ ጆ ጎሜዝ ያጋጠመው ጉዳት መጠነኛ ስለሆነ ብዙ መጨነቅ አያስፈልግም ነው ያሉት እና ደግሞ ቦታው ላይ ሌሎች አማራጮችንም በቂ አማራጮችን መጠቀም ስለምንችል ብዙም አያሰጋንም ብለዋል። ጃሬል ኳንሳን አለመተካታችን እርግጥ ነው፣ ነገር ግን በሌሎች ተጫዋቾች ቦታውን መሸፈን እንችላለን ብለዋል አሰልጣኙ። በእርግጥ አሰልጣኙ ይሄንን ማለታቸው የሚጠበቅ ነበር። ምክንያቱም በይፋ የመሀል ተከላካይ ስፍራ ላይ ችግር አለብን፣ ያንን መድፈን የሚያስችለን ተጫዋች ለመፈለግ ወደ ገበያ እንወጣለን የሚል ምላሽ ቢሰጡ ገበያው እንዴት react እንደሚያደርግ ያውቁታል። የመሀል ተከላካይ ጠይቀው ወደ ገበያው ሲመጡ ዋጋ ከፍ እንደሚልባቸው ይረዱታል። ለዚያም ይመስላል አሰልጣኙ ግዴለሽ በሚመስል መልኩ አስተያየት የሰጡት፣ ያን ያህል ብዙም የሚያስጨንቀን ነገር አይደለም በሚል ትልቁን ችግር ለመሸፋፈን የሞከሩት ከዚህ አንጻር ይመስላል። እውነታው ግን ምናልባት ሊቨርፑል አሁን ከፍተኛ የሆነ ትኩረት የሚሰጠው የዝውውር ጉዳይ የአሌክዛንደር ኢዛክ ሊሆን ይችላል። ከኒውካስል ዩናይትድ እሱን ለማምጣት ጥረት ጀምረዋል። ስዊድናዊ አጥቂ በኒውካስል ዩናይትድ ቀጣዩን የውድድር ዘመን የሚያሳልፍ አይመስልም። መዳረሻው ሊሆን የሚችለው ሊቨርፑል እንደሆነ በተደጋጋሚ እየተነሳ ነው። በመሀል የማንቸስተር ስም ተጠቅሶም ቢሆን ግን በስፋት እየተነሳ ያለው የሊቨርፑል ስም ነው። ያንን ዝውውር ከመፈጸም በተጨማሪ ግን በዚህ የዝውውር መስኮት ከመዘጋቱ በፊት ሊፈጽሙት የሚገባው ትልቁ ዝውውር በመሀል ተከላካይ ስፍራ ላይ ሽፋን የሚሰጥ ተጫዋች እንደሚሆን ምንም ጥያቄ የለውም። አዎ፣ ሊቨርፑል ከፍ ያለ ገንዘብ አውጥቷል በዚህ ዝውውር መስኮት። ወደፊት የሚታከሉ ክፍያዎችን አንድ ላይ ብንጨምር እንኳን ወጪው እስከ 300 ሚሊዮን ፓውንድ ድረስ ነው የሚደርሰው። በእርግጥ ገንዘቡን በትክክለኛው ቦታ ላይ እንዳፈሰሱ መናገር ይቻላል። በጣም ጥሩ አማራጭ የሚሰጡ የመስመር ተከላካዮችን አስፈርመዋል። ጀረሚ ፍሪምፖንግ እና ሚሎሽ ኬርኬዝን፣ እንደዚሁም ደግሞ በማጥቃት እንቅስቃሴያቸው የበለጠ ፈጠራ የሚያጎናጽፏቸው፣ ብርታት የሚለግሷቸው እንደነ ፍሎሪያን ቪርትስ እና ሁጎ ኤኪቲኬን የመሳሰሉ ተጫዋቾች አስፈርመዋል። በግብ ጠባቂ ቦታ ላይም የአሊሰን ተጠባባቂ ሆኖ በቀጣዩ የውድድር ዘመን የምንመለከተው ጆርጂ ማማርዳሽቪሊ ነው። ፍሬዲ ውድማንም እንደዚሁ ተቀላቅሏል ስብስቡን፣ squad ኡን። እንደዚያም ሆኖ ግን አሁን ሙሉ በሙሉ ቡድኑ የተሟላ ነው ብሎ መኮፈስ አይቻልም። የመሀል ተከላካይ ቦታ ላይ መሳሳት ይታያል። ሊቨርፑል ከዚህ ቀደምም ፍላጎቱን አሳይቷል። የላቀ ተሰጥኦ ያለው፣ በረዥም ጊዜ እየጎለበተ የሚመጣ ወጣት ተጫዋች ለማስፈረም ፍላጎት እንዳለው በተለያዩ ጊዜ ተመልክተናል። ከ2 ዓመት በፊት ሌቫይ ኮልዊልን ከቸልሲ ለመውሰድ ፍላጎት አሳይተው ነበር። ነገር ግን የሌቫይ ኮልዊል ነገር ያበቃለት ይመስላል። ምክንያቱም በስታምፎርድ ብሪጅ ለተጨማሪ ዓመታት የሚያቆየውን ኮንትራት ተፈራርሟል። ባለፈው ክረምት ሊቨርፑል ከሊል ሌኒ ዮሮን ለመውሰድ ጥረት አድርጎ ነበር። ነገር ግን ተጫዋቹ የመጫወቻ ጊዜ እንደሚያገኝ፣ በቂ የመጫወቻ ጊዜ እንደሚኖረው ዋስትና ጠይቆ ያንን ማረጋገጥ ሳይችሉ ቀርተው ተከላካዩ ወደ ማንቸስተር ዩናይትድ አምርቷል። በዚህ ክረምት የቦርንመዙን ዲን ሂውሰን እንደሚፈልጉት በተደጋጋሚ ሲነገር ነበር። ግን ሪያል ማድሪድ የተጫዋቹን ግልጋሎት ማግኘት የቻለ ክለብ ሆኗል። ሌላኛው በሊቨርፑል እንደሚፈለግ ሲነገር የነበረ ተጫዋች ማርክ ጉዌይ ነው። የክሪስታል ፓላሱ ተጫዋች። በእርግጥ እሱ ወጣቶቹ ተርታ የሚሰለፍ አይደለም። እድሜው 25 ደርሷል። ለእንግሊዝ ብሔራዊ ቡድንም መጫወት የጀመረ ተጫዋች ነው። በፕሪሚየር ሊጉም ትልቅ ቦታ እየያዘ የመጣ ተጫዋች ነው። ምናልባት በክሪስታል ፓላስ ባለው ኮንትራት የመጨረሻ ዓመት ላይ የሚገኝ መሆኑ የዝውውር ሂደቱን ሊያቀል ይችላል። ክሪስታል ፓላስ ተገቢው ክፍያ ቀርቦልኛል ብሎ ካመነን ሊሸጠው ሊያስገድደው ይችላል። ግን ጉዌም ቢሆን ወደ ሊቨርፑል የሚመጣው ዋስትና እንዲሰጠው የሚፈልግ ይመስላል፣ ቶሎ ቶሎ የመሰለፍ እድል የሚያገኝበት። አሰልጣኙ እንዳሉት የጎሜዝ ጉዳት ምናልባት የአጭር ጊዜ ሊሆን ይችላል። ነገር ግን ሊቨርፑል ሊቆምር የሚገባው አይመስልም፣ እሱ ይመለሳል በሚል ተስፋ። በክለቡ ረዥም ጊዜ የቆየ ተጫዋች ነው። ነገር ግን ጉዳት ተደጋጋሚ ይፈትኗል። ያለፈውን የውድድር ዘመን ሁለተኛ አጋማሽን በጉዳት ምክንያት፣ በ hamstring ጉዳት ምክንያት ከሜዳ ርቆ እንዳሳለፈ እናስታውሳለን። ኮናቴና ቫንዳይክ ለጨዋታ ብቁ ከሆኑ የመጀመሪያ ተመራጭ ሆነው ይቀጥላሉ። ኮናቴ አምና ተመልክተነዋል። በጣም ድንቅ የውድድር ዘመን ያሳለፈው፣ በአርኔ ስሎት ስር ያሳለፈው ጊዜ ተመችቶታል። ከመቼውም ጊዜ በላይ ከአርቢ ላይፕዚግ በ2021 ከመጣበት ጊዜ ወዲህ በርካታ ጨዋታዎች ላይ የተሰለፈው ባለፈው የውድድር ዘመን ነበር። 42 ጨዋታዎች ላይ ተሰልፏል ባለፈው የውድድር ዘመን። ግን እሱም ቢሆን በኮንትራት ዘመኑ የመጨረሻ ዓመት ላይ ነው የሚገኘው። ሪያል ማድሪድ እንደሚፈልገውም ሲነገር ነበር። አሁን እንኳን ባይሆን በቀጣይ ሊያጡት የሚችሉ ተጫዋች ይመስላል። ስለዚህ አሁን እነዚህ ሁለት ተጫዋቾች ቫንዳይክና ኮናቴ ለጨዋታ ብቁ በማይሆኑባቸው ጊዜያቶች ቀዳዳውን ሊሸፍኑ ይችላሉ ተብሎ የሚታሰቡት ግራቨንበርግ እና ኤንዶን ነው። ነገር ግን እነዚህን ተጫዋቾች በመሀል ተከላካይ ላይ ቦታ ላይ አሰልፎ ውጤታማ መሆን የሚችለው ምናልባት አነስ ካሉ ቡድኖች ጋር ሲጫወት፣ ሊቨርፑል በኳስ ቁጥጥር ድርሻ የበላይነቱን እንደሚወስድ እርግጠኛ ሲሆን ብቻ ይመስላል። ምክንያቱም ሊቨርፑል ግራቨንበርክን በዋናነት የሚፈልገው በ6 ቁጥር ሚና ነው። በዚያ ቦታ የላቀ ብቃት ማሳየት የሚችለውን ተጫዋች በመሀል ተከላካይ ቦታ ላይ አሰልፎ ማባከን አይፈልግም። ከዚህ በተጨማሪ ደግሞ ሊቨርፑል ከራሱ ያለፈ ተሞክሮም ሊማረው የሚገባ ነገር አለ። ከ5 ዓመት በፊት የፕሪሚየር ሊጉን ዋንጫ ካሸነፈ በኋላ ሊቨርፑል ዲያን ሎቭረንን ለዜኒት ሸጠ። ከዚያም አዲሱን የውድድር ዘመን በሶስት የመሀል ተከላካዮች ብቻ ጀመረ። ቫንዳይክ፣ ጎሜዝና ጆ ማቲፕ ደግሞ በውድድር ዘመኑ የሆነ ምዕራፍ ላይ ከባድ ጉዳት አስተናገዱ። በዚህ ምክንያት ሊቨርፑል ተቸግሮ ታየ። የቻምፒየንስ ሊግ ተሳታፊ የሚያደርገውን ቦታ ለማግኘት እንኳን በጣም ሲታገል ነበር። እንዲያውም እንደነ ራይ ዊሊያምስን፣ ናት ፊሊፕስን የመሳሰሉ ተጫዋቾች አግዘውት ነው በመጨረሻዎቹ ሳምንታት ውጤት ይዞ መውጣት የቻለው እንጂ ከዚያም በላይ ከባድ የሆነበት ነበር። የአማካይ ስፍራ ተጫዋቾች ወደ መሀል ተከላካይ ስፍራ መጥተው እንዲጫወቱ ማድረግ ደግሞ አማካይ ክፍሉ ላይም የሚፈጥረው ተጽዕኖ አለ። ለዚያም ነው አርኔ ስሎት ከመዘግየቱ በፊት በመሀል ተከላካይ ስፍራ ተጫዋች ሊያስፈርሙ ይገባል የሚለው አስተያየት እየበረታ የመጣው።